አይደለም ሲል እዚህ ቁጥር 1 ላይ ይናገራል። ቁጥር 1 ላይ ይናገራል። ምንድን ነው የሚለው? በኢየሱስ ክርስቶስ ከሙታንም ባነሳው፣ በኢየሱስ ክርስቶስ ከሙታንም ባነሳው በእግዚአብሔር አብ ሐዋርያ የሆነ እንጂ ከሰው ወይም በሰው ያልሆነ ጳውሎስ በማለት ይናገራቸዋል። እዚህኛው የገላትያ መልእክት ላይ ቁጣ አዘል ንግግሮች አሉት። እንግዲህ እንዳለው ገላትያ ዋና ሊጻፍ የቻለበት ዋነኛው ምክንያት፣ የገላትያ መልእክት ሊጻፍ ዋነኛ ምክንያቱ ሐሰተኛ መምህራኖች ገላትያ ላይ ገብተው ኢየሱስ ክርስቶስ ፍጡር ነው፣ ከፍጡር ነው ስልጣን ጳውሎስ የተቀበለው፣ በአዲስ ኪዳን ያለ ግዝረት በጥምቀት የሚለው ትምህርት የሐሰት ትምህርት ነው፣ በኦሪት ያለች ናት እንጂ አዲስ ኪዳን ለሰው ልጅ ድነት ጠቀሜታ የላትም ብለው የሐሰት ትምህርት ያስተምሩ ስለነበረ፣ ቅዱስ ጳውሎስን ሐዋርያ ብለው ስለማይቀበሉት፣ የጳውሎስን ትምህርት ስለሚያስክዷቸው ነው ቅዱስ ጳውሎስ ተቆጥቶ የሚናገረው፣ ይህን የሚናገረው። ስለዚህ በኢየሱስ ክርስቶስ ከሙታን ባስነሳው በእግዚአብሔር አብ ሐዋርያ የሆነ እንጂ ከሰዎች ወይም በሰው ያልሆነ ጳውሎስ በማለት ይናገራል። ከሰው ያልሆነ ጳውሎስ፣ እኔ ሹመቴ ከሰው አይደለም ይላል። ሹመቴ ከማን? ከእግዚአብሔር ነው። እግዚአብሔር አብ የባህሪ አባቱ ከሆነ፣ ልጁ ከእግዚአብሔር አብ ጋር በዘመናት አብሮ ከነበረው ከጌታ ከኢየሱስ ክርስቶስ ነው ያገኘው ሲል ቁጥር 1 ላይ ያለውን ይናገራል። ቁጥር 2 ላይ ይሰማል። ይሰማችኋል? እሺ፣ ጥሩ።
አዎ ይሰማል። አዳም።
እሺ፣ እግዚአብሔር አምላክ አብሮ ነው። እሺ፣
አሜን።
ስለዚህ ቅዱስ ጳውሎስ ገና አንድ ብሎ ለገላትያ ገና የመጀመሪያው ቁጥር ላይ ሲጽፍ ጎበዝ አትሸወዱ፣ በቃ እኔ ሹመቴን ያገኘሁት ከእግዚአብሔር ነው፣ ከእግዚአብሔር ነው። ሹመቴን ያገኘሁት ከማን ነው? ከእግዚአብሔር ነው። በቃ አትሸወዱ፣ እወቁ ነው። እንቅጩን ነው ያስቀመጠላቸው። ከዛ ላይ ቁጥር 2 ላይ ምን አለ? ከእኔም ጋር ያሉት ወንድሞች ሁሉ ወደ ገላትያ አብያተ ክርስቲያናት፣ ከኔ ጋር ያሉ ወንድሞች ሁሉ ምን ወደ ገላትያ አብያተ ክርስቲያናት ከእግዚአብሔር ከአባታችን ከማን ከእግዚአብሔር ከአባታችን ከጌታችን ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን በማለት ይጽፍላችኋል። ከአባታችን ከእግዚአብሔር ሲል በአባቱ ፍቃድ፣ በልጁ ፍቃድ፣ በመንፈስ ቅዱስ አንድነት ሰላም ፍቅር ለእናንተ ይሁንላችሁ በማለት ያስቀምጣል። ክፉ ከሆነ ከአሁኑ ዓለም ያድነን ዘንድ እንደ አምላካችን እንደ አባታችን ፍቃድ ስለ ኃጢአታችን ራሱን ሰጠ በማለት ደግሞ ስለ ክርስቶስ ይነግራቸዋል። እዚህ ክፍል ላይ የሚናገረው ጌታችን መድኃኒታችን ኢየሱስ ክርስቶስን ምን ብለው ያስተምሩ ስለነበረው እነዚህ ሐሰተኛ መምህራኖች ፍጡር ነው፣ አምላክ አይደለም፣ ለምን በሱ ታምናላችሁ፣ ተሸውዳችኋል እያሉ ይናገሩ ስለነበረ እዚህ ጋር ምን አለ? ክፉ ከሆነ ከአሁኑ ዓለም ያድነን ዘንድ እንደ አምላካችን እንደ አባታችን ፍቃድ ሲል በአባቱ በአብ ፍቃድ ምን ስለ ኃጢአታችን ራሱን ሰጠ አለ። ክፉ ከሆነ ከፈቃደ ስጋ ከፈቃደ ሰይጣን ያድነን ዘንድ በእግዚአብሔር ፍቃድ ራሱን ለሞት ሰጠ። በእግዚአብሔር ፍቃድ ብሎ ሲናገር ምን ማለቱ ነው? በአባቱ ፍቃድ፣ የአባቱ ፍቃድ የልጁ ፍቃድ ነው። በፍቃድ ዓለምን በመፍጠር ዓለምን በማዳን አንድ ስልጣን ስላለው በአባቱ ፍቃድ ሲባል የልጁ ፍቃድ እንዳለው እወቁ። አባት አስገዳጅ ልጅ ተገዳጅ ሆኖ አይደለም። በአባቱ ፍቃድ ሲል የእግዚአብሔር አብ ፍቃድ ሆኖ አንድያ ልጁን እስከ ሞት ድረስ አሳልፎ እንደሰጠ እስከ ሞት ድረስ ደግሞ እኛን የወደደን ያፈቀረን የባህሪ አባቱ የሆነውን የአብን ትእዛዝ የተቀበለ፣ የአብ ትእዛዝ የራሱ ትእዛዝ የሆነ፣ የአብ ፍቃድ የራሱ ፍቃድ የሆነ፣ የአባቱ ፍቃድ የእሱ ፍቃድ የሆነ፣ የአባቱ መንግስት የእሱ መንግስት የሆነ፣ ከአባቱ ለአፍታ ያልተለያየ፣ አባቱ በነበረበት ዘመን ሁሉ የነበረ እግዚአብሔር ወልድ በገዛ ፍቃዱ ሰው ሆኖ ሊያድነን መጣ፣ ሊያድነን መጣ በማለት ይናገራል። እዚህ የማቴዎስ ወንጌል ምዕራፍ 20 ቁጥር 28 ላይ እንደዚህ የሚል አለ። የማቴዎስ ወንጌል ምዕራፍ 20 ቁጥር 28 ላይ ከፈቃደ ስጋ ከፈቃደ ሰይጣን ያድነን ዘንድ በእግዚአብሔር ፍቃድ ራሱን ለሞት ሰጠ በማለት ያስቀምጣል። ራሱን ምን ለሞት ሰጠ ይላል። እየሰማችሁ ራሱን ለምን ሰጠ? ለሞት ሰጠ። ራሱን ለሞት ሰጠ። በምን? በፍቃዱ፣ በፍቃዱ። መድኃኒታችንም ከዛ ላይ ደግሞ መድኃኒታችንም ከአመፅ ሁሉ እንዲቤዠን መልካሙን ለማድረግ በደንብ አድርጋችሁ አስምሩበት። መድኃኒታችንም መድኃኒታችንም ከአመፅ ሁሉ እንዲቤዠን መልካሙን ለማድረግ የሚቀናውን ገንዘቡን የሚሆነውን ሕዝብ ለራሱ እንዲያነጻ ስለ እኛ ነፍሱን ሰጥቷልና በማለት እዚህ የቲቶ መልእክት ምዕራፍ 2 ቁጥር 14 ላይ አለ። ወደፊት የምናየው ነው የቲቶን ጽሁፎች፣ ቲቶ የጻፋቸው መልእክታቶች፣ ይሄ ወደ ቲቶ የተጻፉ መልእክቶችን፣ ለቲቶ የደረሱ መልእክታቶችን በኋላ የምናያቸው ናቸው። በዛ ጽሁፍ ላይ በቲቶ መዝገብ ላይ ያሉትን እናያቸዋለን። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ በስጋ እንዲሞት የሆነው ሰውን ስለወደደ ነው። ለእኛ ደካማ ሆኖ እስከ ሞት የደረሰው እኛን ስለወደደን ነው በማለት ቅዱስ ጳውሎስ ለገላትያ ሰዎች ይነግራቸዋል። እናንተ እነዛ የሚያስተምሯችሁ ትክክል አይደለም፣ እወቁ። በአባቱ ፍቃድ የመጣ፣ በእግዚአብሔር አብ ፍቃድ የመጣ፣ የራሱን ፍቃድ የጨመረ፣ ለእኛ ሲል የቆሰለ፣ ለእኛ ሲል የደማ ነው እና እናንተ እንደምታስቡት አይደለም ሲላቸው ነው። ክፉ ከሆነ ከአሁኑ ዓለም ያድነን ዘንድ እንደ አምላካችን እንደ አባታችን ፍቃድ ስለ ኃጢአታችን ራሱን ሰጠ በማለት ነገራቸው። ለእኛ ኃጢአት ሞተ እንጂ እሱስ የሚሞት ሆኖ አይደለም ማለቱ ነው። ቁጥር 5 ላይ እንደዚህ ያስቀምጣል። ለአብ ከዘላለም እስከ ዘላለም ክብር ይሁን አሜን አለ። ለአብ ለማን? ለአባቱ። ቅዱስ ጳውሎስ ዋናው መልእክት ከመጻፉ በፊት እግዚአብሔርን ያመሰግናል። ሰው ነባቢና ለባዊ ሆኖ የተፈጠረ ፈጣሪውን እንዲያመሰግን ክብሩን እንዲወርስ ነውና በዚህ በሁለተኛ ጢሞቴዎስ ላይ ያስቀምጣል። ወደፊት እናየዋለን። ለአብ አለ፣ ለአባቱ ለእግዚአብሔር አብ ምን ይሁን? ምስጋና ይሁን አለ። ለምንድነው እግዚአብሔር አብን ማመስገን ያስፈለገው ስንል እነዚህ ገላትያ ላይ የገቡት ማለትም ገላትያ ላይ ገብተው የሐሰት ትምህርት የሚያስተምሩት እግዚአብሔር አብን ክዶ እግዚአብሔር አብ ጋር ራሱን እኩል ከሚያደርግ ፍጡር ከሆነ ጋር ይተባበራል። ክርስቶስን ፍጡር ይላል፣ እግዚአብሔር አብን ይቃወማል፣ አምላክነትን ለክርስቶስ ከአብ ጋር እኩል ሰጥቷል የሚል ትምህርት እያስተማሩ ስለነበረ፣ ያስተምሩ ስለነበረ፣ ስለዚህ ቅዱስ ጳውሎስ ምን አለ? ለአብ ከዘላለም እስከ ዘላለም ክብር ይሁን አሜን አለ። ለአብ ክብር ይሁን አለ። አብን እንዳልተወ፣ አብን እንደሚወድ፣ አብ አሁን ስለሚያወራለት ስለ ክርስቶስ ስለ ባህሪ ልጁ ማወቅ እንደሚገባቸው ሲናገር ለአብ ከዘላለም እስከ ዘላለም ክብር ይሁን አሜን። በክርስቶስ ጸጋ እናንተ ከጠራችሁ ከእርሱ ወደ ልዩ ወንጌል እንዲህ ፈጥናችሁ እንዴት እንዳለፋችሁ አደንቃለሁ አለ። ልዩ ወንጌል የሚለው የተቃዋሚዎችን ትምህርት ነው። የተቃዋሚዎችን ትምህርት ይቃወሙ ስለነበረ ጳውሎስ የሚሰብከውን ወንጌል እያጣጣሙ እያቀያየሩ፣ እያጣመሙ እያቀያየሩ የራሳቸውን ሀሳብ የሚሰብኩ ቢጽ ሐሳውያን ስለነበሩ የገላትያ ሰዎች በቢጽ ሐሳውያን ስብከት ተማርከው ከእውነተኛ ትምህርት ወጥተው ስለነበረ ይወቅሳቸዋል። በክርስቶስ ጸጋ እናንተ ከተጠራችሁ ከእርሱ ወደ ልዩ ወደሆነ ወደማይታወቅ ወንጌል እንዴት ፈጥናችሁ ሄዳችሁ ይላቸዋል። እንዴት ነው ፈጥናችሁ የሄዳችሁት? ያኔ ሳስተምራችሁ ከጣዖት አምልኮት ወደ እውነተኛው መንገድ መጥታችሁ ነበረ። በየትኛው ፍጥነት ነው አሁን ወደ ሐሰተኛ ትምህርት ወደ ሐሰተኛ ወንጌል የገባችሁት? ትክክል ወደ አልሆነ ትምህርት እንዴት ነው የገባችሁት? በማለት ይጠይቃችኋል። ፈጥናችሁ እንዴት እንዳለፋችሁ እደነቃለሁ ይላል። እደነቃለሁ፣ እደነቃለሁ። እንዲህ ፈጥናችሁ እንዴት እንዳለፋችሁት አደንቃለሁ። ሐዋርያው ያስገረመው ፈጥነው መሄዳቸው ጭምር፣ ፈጥነው መሄዳቸው፣ ፈጥነው መሸጋገራቸው፣ ፈጥነው ወደ ተለየ ትምህርት መግባታቸው፣ እውነተኛውን የወንጌል ትምህርት አስተምሮ አጽንቷቸው ከወጣ በኋላ እሱ በታሰረበት፣ እሱ እስር ቤት በነበረበት ጊዜ በምን አይነት ፍጥነት ወደዚህኛው አስተምሮት እንደገቡ ግራ ገብቶታል። ኢየሱስ ክርስቶስን ወደሚቃወም ትምህርት ማለት ነው። ከአዲስ ኪዳን በቀጥታ ወደ ብሉይ ኪዳን ተመልሷል። አዲስ ኪዳኑን ትተውታል። የክርስቶስን በመስቀል መሰቀል ትተውታል። የአምላክን አምላካዊ ማንነት ትተውታል። ስለዚህ እንዴት ፈጥናችሁ እንዴት እንዳለፋችሁ አደንቃለሁ አለ። እርሱ ግን ሌላ ወንጌል አይደለም። ሌላ ወንጌል አይደለም ማለቱ የሐሰት ሰባኪዎች ለትምህርታቸው መነሻ የሚያደርጉት የወንጌሉን ቃል ስለሆነ በወንጌል ቃል ይነሱና ክርስቲያኖችን ወደ ኦሪት መመለስ ይፈልጉ ስለነበረ፣ ወደ ኦሪት ትምህርት ያመጧቸው ስለነበረ፣ ያናውጧቸው ስለነበረ፣ የቆሙባትን እውነተኛ ወንጌልን እንዳይተማመኑባት ያደርጓቸው ስለነበረ እርሱ ግን ሌላ ወንጌል አይደለም፣ የሚያናውጧችሁ የክርስቶስ ወንጌል ሊያጣምሙ የሚወዱ አንዳንዶች አሉ እንጂ አላቸው።
እኛ የሰበክነውን ትምህርት አይደለም እየሰበኳቸው ያሉት። ትምህርቱን ወንጌል ላይ ቆመው ግን ያጣምሙታል። ልክ በዘመናችን ወንጌል ላይ ቆመው እንደሚያጣምሙ ሰዎች ማለት ነው። ወንጌልን የሚያስተምሩ ይመስላሉ፣ ግን ውስጡ መርዝ አለው፣ መርዝ አለው፣ ያጣምማሉ። አምላክን አማላጅ የሚሉ ይመጣሉ፣ ይጣመማል። መጽሐፉ ያልጻፈውን ጽሑፍ ገልብጠው ያስነብቡታል። እንደዚህ አይነት ትምህርት አለ በወቅቱ። እዛም የነበረው ይሄ ነበር። በተለይ እዛ ደግሞ ከአዲስ ኪዳን ወደ ኦሪት ሕግ ከአምላካዊ ትእዛዝ እንደው ጌታችን በዚህ በሚስጥረ ስጋዌ እንደው ልዩ በሆነ አካላዊ ማንነት ተገልጦ ያስተማረውን ትምህርት ሁሉ ያጣምሙ ነበረ እነዛ ሐሰተኛ ሰዎች። ስለዚህ እንዳይኖር ሌላ ክደት እየጨመሩ ልባቸውን ያናውጧቸዋል። ለዚህ እኮ ነው በዚህ በሐዋርያት ስራ ጻፉልኝ፣ የሐዋርያት ስራ ምዕራፍ 15 ቁጥር 1 ላይ በኢየሩሳሌም በተደረገው ስብሰባ የመጀመሪያው እንግዲህ ሐዋርያት ስራ ተምረናል፣ ታስታውሳላችሁ። የመጀመሪያው የሐዋርያት ጉባኤ በተከናወነበት ቦታ ላይ አንድ ትእዛዝ ተላልፎ ነበር። ምክንያቱ ዋነኛው ደግሞ ይሄ ጉዳይ ነው። አንደኛው የሐዋርያት ስራ ምዕራፍ 15 ቁጥር 1 ላይ እንደዚህ ይላል። አንዳንዶች ከይሁዳ ወረዱና እንደ ሙሴ ስርዓት ካልተገረዛችሁ ትድኑ ዘንድ አትችሉም ብለው ወንድሞችን ያስተምሩ ነበረ በማለት ያስቀምጣል። ያው ከስር ጽፋላችኋለች። አንዳንዶች ከይሁዳ ወረዱና እንደ ሙሴ ስርዓት ካልተገረዛችሁ ትድኑ ዘንድ አትችሉም ብለው ወንድሞችን ያስተምሯቸው ነበር። ሐዲስ ኪዳን ላይ እናንተ በጥምቀት ያገኛችሁት ዋጋ የለውም፣ እግዚአብሔር አምላክ የሚያውቀው አይደለም። ይሄ እኛ የምናውቀው በሙሴ ሕግ የተሰጠውን አብርሃም የተሰጠውን ግርዘትን ነው እንጂ እንደናንተ ዝም ብሎ ተጠምቆ ይሄ አምኛለሁ ድኛለሁ ተጠምቄያለሁ ብሎ መምጣት አይሰራም። ካልተገዘራችሁ የእግዚአብሔር መንግስት ልትወርሱ አትችሉም። ሲጀመር ለአሕዛብ ደግሞ ይህንን ማን ስልጣን ሰጠው እያሉ የሐዋርያት ስራ የዚህ በምዕራፍ 15 በጣም ግርግር ነበረ። በተለይ ቅዱስ ጳውሎስና በርናባስ በነበሩበት ወቅት ማለት ነው። ቅዱስ ጳውሎስና በርናባስ ሲያስተምሩ እንደዚህ አይነት ትምህርት እያነሱ ያውኳቸው ነበር። እንዴት አሕዛብን ትቀላቅላላችሁ እያሉ ጣዖት አምላኪዎችም ማለት ነው። ጣዖት የሚያመልኩትን እንዴት እያጠመቁ እንዴት ነው በጥምቀት የምትመልሷቸው? እንዴት ሳትገርዟቸው የእግዚአብሔር ሕዝብ ትላላችሁ? ሲጀመር ደግሞ እንዴት አሕዛቦች ከእኛ ጋር ይቆማሉ እነዚህ የረከሰ ነገር የሚያደርጉ ብለው ይቃወሙ፣ እንደ ርኩስ ያዩዋቸው ነበር። ከየት የመጡ? ከይሁዳ ነገድ ወጥተው የሄዱ ማለት ነው። ስለዚህ እዚህ ገላትያ ላይ ያምፁ እና ይረብሹ የነበሩት እዚህ ከይሁዳ ነገድ የሄዱ በአዲስ ኪዳን ያሉትን የገላትያ ሰዎችን ከጣዖት አምልኮ ቅዱስ ጳውሎስ የመለሳቸውን መልሰው ወደ ኦሪት ሕግ እየመለሷቸው ነበር። ይህ ስለ መገረዝ፣ ስለ መጸየፍ፣ ገና ክርስቶስ አልመጣም ምናምን ወደሚለው ክርስቶስን ሰው ነው ፍጡር ነው ምናምን ወደሚል ትምህርት እያመጧቸው ነበር። በደንብ ግልጽ እየሆነላችሁ ይመስለኛል የገላትያ መልእክት ዋና የተጻፈበት ምክንያት። ስለዚህ በዚህ በሐዋርያት ስራ ላይ ድንጋጌ ሁሉ ተደንግጓል። ያጸኗቸው ዘንድ ወንድሞችን ሁሉ እንደላኩ የሐዋርያት ስራ ላይ ያስቀምጣል እዚህ ምዕራፍ 15 ላይ። ስለዚህ ቅዱስ ጳውሎስ እንዴት ነው እንደዚህ በአንድ ጊዜ ክርስቶስን ከማመን ከእንደገና ወደ አልመጣም ወደ ማለት የተሸጋገራችሁት? በመስቀል ሞቶልናል ብለን አምነን ተጠምቀን በጥምቀት አንድ ከሆንን በኋላ እንዴት ነው ወደ ኦሪት የመጣችሁት? እንዴት ነው ገና አልተፈጠረም አንተን አልተወለደም አልሞተልንም ወደሚል ሀሳብ የመጣችሁት? እንዴት ነው በጥምቀት ድህነት እንደሚገኝ ከተማራችሁ በኋላ ድጋሚ ወደዛ ወደ ሞት ወደ ሆነው ወደ ሞት ወደ ሆነ ወደዛ ትምህርት ተመልሳችሁ ይሄን ነገር የምታደርጉት? እንዴት ነው በጥምቀት ሕይወት የለም ብላችሁ የምትናገሩት? እያለ ቅዱስ ጳውሎስ ይህንን ነው የሚናገራቸው። በቃ ትልቁ ሀሳብ ገላትያ የተጻፈበት ዋነኛው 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 ሀሳብ በአዲስ ኪዳን ቅዱስ ጳውሎስ ከጣዖት አምልኮት አሳምኖ ያመጣቸውን እነዚህን ክርስቲያኖችን አይሁዳያኖች ገብተው መረበሻቸው፣ የሐሰት ትምህርት ማስተማራቸው ነው። ሲነሱ ከወንጌል ይነሱና መልሰው ወደ ኦሪት ይመልሷቸዋል ማለት ነው። ስለዚህ ቅዱስ ጳውሎስ ሮም ሆኖ ይሄን 6 ምዕራፍ የጻፈው ለዛ ነው። ያደረሰው ቲቶ ነው ብለናል። ቲቶ ነው ያደረሰው፣ ቲቶ ነው ያደረሰው። ስለዚህ እዚህ ቁጥር 8 ላይ ደግሞ እንደዚህ ይላል፣ ነገር ግን እኛ ብንሆን ወይ ከሰማይ መልአክ ከሰበክንላችሁ ወንጌል የሚለይ ወንጌል ቢሰብክላችሁ የተረገመ ይሁን አላቸው። ምን ቢሆን? ነገር ግን እኛ ብንሆን ወይም ከሰማይ መልአክ ከሰበክንላችሁ ወንጌል የሚለይ ወንጌል ቢሰብክላችሁ የተረገመ ይሁን ይላል። ከሰማይ መልአክ ሲል ምን ማለት ነው ሲል ሐሳያን የሰማይ መልአክ ቢሆን እኛ ካስተማርነው የተለየ ትምህርት የሚያስተምር ከሆነ ከእናንተ ላይ የተረገመ ይሁን አትቀበሉት ይላቸዋል። አትቀበሉት ይላቸዋል።
ወይም ከሰማይ መልአክ እንኳን ቢጻ ሳይሆን የሰማይ መልአክም ቢሆን እኛ ካስተማርነው ትምህርት ቢያስተምራችሁ የተሳሳተ ነው። ለምንድን ነው ይሄን ያለው? ለምን ይሄን አለ? ለምን አለ? የሰማይ መልአክ እንኳን ሲል ምን ማለቱ ነው? የሰማይ መልአክ ሆኖ ግን ክርስቶስ ያስተማረውን ትምህርት የማይቀበል ከሆነ የብርሃን መልአክ እስከ መሆን የሚችለው አጋንንት ነው እንጂ የእግዚአብሔር መላእክትስ ይህንን አያስተምሩም፣ እወቁት ነው። ግን የብርሃን መልአክ መምሰል የሚችል የሰው ልጆች ሁሉ ጠላት የሆነ እስከ ብርሃን መልአክነት እስከሚደርስ ድረስ ተለውጦ እንደሚያስቸግራቸው ግን አስቀድሞ ቅዱስ ጳውሎስ ተናግሯል። ስለዚህ ጌታ ኢየሱስ ክርስቶስ የማይወድ ቢኖር የተረገመ ይሁን በማለት እዚህ አንደኛ ቆሮንቶስ ላይ ጽፎታል። አንደኛ ቆሮንቶስ ምዕራፍ 16 ላይ ጌታ ኢየሱስ ክርስቶስን የማይወድ ቢኖር የተረገመ ይሁን በማለት ጽፎ ስለነበረ እነዚህ እዚህ ገላትያ ላይ ያሉ ሰዎችን ክርስቶስን ፍጡር ነው እንጂ አምላክ አይደለም እያሉ ያምጿቸው ስለነበረ ይህን የምታደርጉና ክርስቶስን የምትጠሉ ከሆነ የተረገመ ሁኑ እያለ ያስቀምጣል ማለት ነው ቅዱስ ጳውሎስ። እንደዚህ አይነት ትምህርት የለም። ክርስቶስ ፍጡር ነው እንትን ነው እያለ የሚያስተምር እንኳን እኛ አይደለንም፣ ቢጻሳያን አይደሉም። መልአክ እንኳን መጥቶ እንዲህ ቢያስተምራችሁ እሱ የተረገመ ይሁን በማለት ቅዱስ ጳውሎስ ሲራገም እንመለከተዋለን ማለት ነው። በዚህ ክፍል ቁጥር 9 ላይ አስቀድመን እንዳልን እንዲሁ አሁን ሁለተኛ እላለሁ ከተቀበላችሁት የተለየው ማንም ቢሰብክላችሁ የተረገመ ይሆናል። ሰውን ወይስ እግዚአብሔር አሁን እሺ ይሰኛለሁ አለ። ሰውን ወይንስ እግዚአብሔርን አሁን እሺ አሰኛለሁን? አሰኛለሁ እሺ አሰኛለሁ ማለቱ እሺ እላለሁ ወይስ እታዘዛለሁ ለማለት ሲሆን ሐዋርያው ሰውን ነው ወይንስ እግዚአብሔር ነው እሺ ማለት ያለብኝ ነው ጥያቄ። ሰውን ወይንስ እግዚአብሔርን እሺ ልበለው? መታዘዝ ያለብኝ ለማን ነው? ለአምላክ ነው ወይንስ ለሰው ነው? ወይም ሰውን ደስ ላሰኝ እፈልጋለሁ? አሁን ሰውን ደስ ባሰኝ የክርስቶስ ባሪያ ባልሆንም አለ። እንዴት ነው ሰውን ደስ ማሰኘው? የክርስቶስ ባሪያ አልሆንም። ኢየሱስ ክርስቶስ ገልጦልኛል እንጂ እኔ ከሰው አልተቀበልኩም አልተማርኩም ደግሞ አለ። ለምንድን ነው እዚህ ቁጥር 12 ላይ ኢየሱስ ክርስቶስ ገልጦልኝ ነው እንጂ እኔ ከሰው አልተቀበልኩም አልተማርኩም ሲል እነዚህ ሰዎች ክርስቶስን ምን ብለው ነበር የሚገልጡት መሰላችሁ? ገላትያ ላይ የገቡት ሐሰተኛ መምህራኖች ጳውሎስ ሐዋርያነቱን ያገኘው ከሰው ነው ከፍጡር ነው እንጂ ከአምላክ አይደለም ብለው የክርስቶስን የባህሪ አምላክነቱን ክደውት ነበር። ፍጡር ነው ብለው ይናገሩ ነበር። ስለዚህ ጳውሎስ ሹመቱን ያገኘው ከክርስቶስ ነው። ስለዚህ ክርስቶስ ምንድነው? ፍጡር ነው የሚል ሀሳብ ጽፈዋል። ስለዚህ እዛ ገላትያ ያሉ ሰዎች ጳውሎስን መጠራጠር ጀምረው ነበር። ስለዚህ ምን አላቸው? ኢየሱስ ክርስቶስ ገልጦልኛል እንጂ እኔ ከሰው አልተቀበልኩም፣ ወይም ደግሞ ሹመቴ ከሰው አይደለም፣ ከጌታዬ ከመድኃኒቴ ከኢየሱስ ክርስቶስ ነው። በአይሁድ ሥርዓት ፊት እንዴት እንደኖሩ ሰምታችኋልና የእግዚአብሔርን ቤተ ክርስቲያን ያለ ልክ አሳድድና አጠፋ ነበር አላቸው። ምን ብለው ስለነበረ ነው? ይሄን ደግሞ አሁን ቁጥር 13 ላይ ያለውን የሚናገረው ጳውሎስ ወደ መጀመሪያ ተመልሷል፣ ወደ ኦሪት መጥቷል። ሐዲስ ኪዳንን ትቶ ወደ ኦሪት መጥቷል። የኦሪት ሰው ሆኗል። ስለዚህ እናንተም ወደ ኦሪት ተመለሱ ብለው ጳውሎስን ወደ ኦሪት የገባ አድርገው ይናገሩ ነበር። ለምን? ይሄ ሁሉ እስራት ላይ ስለነበረ፣ ታስሮ ስለነበረ፣ ስለዚህ ተመልሷል እና እናንተ ምን በቃ ይሄ ወደ አይሁዳውያነት እንዲመጡ ይናገር ነበር። ስለዚህ ቅዱስ ጳውሎስ ምን ይላቸዋል? ተው እንጂ በአይሁድ ስርዓት በፊት እንዴት እንደኖርኩ እናንተ ሰምታችኋል አላቸው። አላዩትም፣ ግን ሰምተዋል። እኔ እኮ አሳዳጅ ነበርኩ፣ ለአባቶች ወግ ከመጠን ይልቅ እየቀናው በወገኔ ዘንድ ከዘመኔ ካሉ ብዙዎች አይሁድ ስርዓት እበልጥ ነበር አለ። አላንስም፣ አሁን እናንተ ጋር ካሉት የማንስ ሆኜ አልነበረም። ልክ እንደ አባቶቼ አሁን እናንተ አባቶች ብላችሁ ከምትቀበሏቸው የምበልጥ ነኝ፣ ማንስ አይደለሁም። መምህር ስለነበረ፣ አስተማሪ ስለነበረ ክርስቶስን ፍጡር ነው፣ እንዴት ፍጡርን ከአብ ጋር እኩል አድርጋችሁ ትቀበላላችሁ እያለ ሐዋርያትን ያሳድዳቸው ስለነበረ ምን አለ እሱ እዚህ ጋር? ለአባቶች ወግ ከመጠን በላይ እየቀናው በወገኔ ዘንድ በዘመኔ ካሉ ብዙዎች አይሁዶች ምን እላለሁ እበልጥ ነበር። ነገር ግን በእናቴ ማኅፀን ሳለሁ የለየኝ በጸጋውም የጠራኝ እግዚአብሔር አሕዛብ መካከል ስለ እርሱ ወንጌል እንድሰብክ አዘዘኛል። አዘዘኝ፣ በቃ ጠራኝ፣ ለየኝ። ከእናቴ ማኅፀን ጀምሮ የሚያውቀኝ አባት ጠራኝ። እኔ ሐዋርያትን ሳሳድድ ማረከኝ፣ ገዛኝ፣ ተያዝኩ በእርሱ። ስለዚህ ከእናቴ ማኅፀን ጀምሮ የጠበቀኝ ሰው እንድሆን በእናቴ ማፀን ሰውነትን የሰጠኝ እሱ ጌታዬ እኔ ለየኝ። እነዚህ ሰዎች እንደሚሏችሁ እኔ ወደዛ የተመለስኩ አይደለሁም። እኔ የአባቶቼን ብዬ የምቀናበት ያንን ትቼ ወደ አዲስ ኪዳን መጥቻለሁ በማለት ይናገራል። ከዚ ወዲያ እዚህ ቁጥር 16 ላይ ልጁ በእኔ ሁኔታ ሊገለጥ በወደደ ጊዜ ወዲያው ከስጋና ከደም ጋር አልተማርኩም አለ። ልጁ ኢየሱስ ክርስቶስ በእኔ ስብከት መገለጥን በወደደ ጊዜ ከስጋዊ ከደማዊ መምህር አልተማርኩም። መምህራን አስቀምጦ አይደለም ያስተማሩኝ፣ ወይም ስጋ ደማዊ አእምሮ አልገለጠልኝም አልገለጠኝም በማለት ይናገራል። እዚህ የማቴዎስ ወንጌል ምዕራፍ 16 ቁጥር 17 ላይ አንድ ቃል ተጽፏል። የዮሐና ልጅ ስምዖን ሆይ በሰማይ ያለው አባቴ እንጂ ስጋና ደም ይህን አልገለጠልም በማለት የተናገረው ማስታወስ አለብን። መቼ ነው ይህንን የምናስታውሰው? ልክ ጌታችን መድኃኒታችን ኢየሱስ ክርስቶስ ሰዎች ስለ እኔ ምን ይላሉ ብሎ በጠየቃቸው ሰዓት ማለት ነው። ታስታውሳላችሁ። በዚህ በማቴዎስ ወንጌል ምዕራፍ 16 ከቁጥር 16 ጀምሮ ያለው ላይ ማለት ነው። ሰዎች ስለ እኔ ምን ይላሉ ብሎ ሲል ቅዱስ ጴጥሮስ ምን ብሎ መልሶለት ነበረ? ታስታውሱ ከነበረ ምን ብሎለት ነበረ? አንተ ሕያው የእግዚአብሔር አምላክ ልጅ ነህ በማለት ተናግሮ ነበር። አንተ ሕያው የእግዚአብሔር አምላክ ልጅ ነህ ሲለው ይህንን ምን አልገለጠልም? ስጋና ደም አልገለጠልም፣ መንፈስ ነው እንጂ መንፈስ ቅዱስ እንጂ ይህንን በስጋም በደምም አልተገለጠልም ብሎ መንፈስ ቅዱስ እንደገለጠለት ይናገራል። ስምዖን ጴጥሮስ መልሶ አንተ ክርስቶስ ሕያው የእግዚአብሔር ልጅ ነህ በማለት የተናገረውን ቃል ማለት ነው። ስለዚህ ልክ ቅዱስ ጳውሎስ ልክ እንደዚሁ እኔም ልክ እንደ ጴጥሮስ ማለት ነው። ልክ እንደዚህ እንደ ጴጥሮስ እንደ ስምዖን ወይም ስምዖን ወይም ጴጥሮስ ሁለቱም ስሞቹ ናቸው። ልክ እንደ ጴጥሮስ ከዛ ወዲያ ደግሞ ኬፋ ብለን እንደጠራ ነው። ልክ እንደ እርሱ መንፈስ ቅዱስ ገለጠልኝ እንጂ በስጋና በደም ያለ ልክ እንደኛ አይነት ሰው ቁጭ ብሎ አዲስ ኪዳንን አላስተማረኝም። ግን እግዚአብሔር አምላክ በመንፈስ ቅዱስ እውቀትን ሰጠኝ ሲል ልጁ በእኔ ሁኔታ ሊገለጥ በወደደ ጊዜ ወዲያው ከስጋና ከደም ጋር አልተማርኩም፣ ከእኔ በፊት ሐዋርያት ወደ ነበሩት ወደ ኢየሩሳሌም አልወጣሁም አላቸው። የት ስለነበረ ማስተማር የትን የጀመረው ቅዱስ ጳውሎስ? ደማስቆ። በደማስቆ እያለ ትምህርት ጀመረ፣ ወንጌል ጀመረ፣ መስበክ ጀመረ። ለዛ ነው ደማስቆ ላይ ሊገሉት እንደፈለጉት የተናገረው። ስለዚህ ወዲያው ጌታዬ እንደያዘኝ እኔ እዛው ተረዳው። በምን? በመንፈስ ቅዱስ። ማን የጠራኝ? ክርስቶስ። እዚህ የሐዋርያት ስራ ላይ እንደምናገኝ ሐናንያ የሚባለው ሂድና አጥምቀው፣ ለእኔ መርጫለሁ፣ ወንጌልን በእርሱ ላይ አስተምራለሁ፣ ክብሬንም እመልሳለሁ፣ እገልጣለሁ፣ ለእኔ ባሪያ አድርጌ ሾሜያለሁ ብሎ እንደተናገረው። ለዚህ ነው ቅዱስ ጳውሎስ በእኔ ሊገለጥ ልጁ ከወደደ ሲል ጌታችን ኢየሱስ ክርስቶስም መሆኑ፣ ልጁ ሲል ደግሞ የባህሪ አባቱ እግዚአብሔር አብ መሆኑን እየነገራቸው፣ ምክንያቱም እግዚአብሔር አብ ጋር ራሱን የሚያስተካክል ይህ ሰው ነው። የማርያም ልጅ አባቱስ ዮሴፍ አይደለም ወይ? እህቶቹስ እናቶቹ ወንድሞቹስ በእኛ ዘንድ ያደጉ አይደለም? በማለት እነዚህ ከይሁዳ ነገድ የሆኑ እስራኤል ውስጥ የነበሩ ሰዎች ይናገሩ እንደነበረ በማቴዎስ ወንጌል እንዳየ ነው ማለት ነው። እነዚህ እንትና የእንጨት ሰሪው ዮሴፍ ልጅ እናቱስ ከእኛ ዘንድ አይደለች? እህትና ወንድሞችስ እያሉ እንደተናገሩት ያስቡ ስለነበረ እንደዛ አይደለም፣ እርሱ ስልጣኑ ከአባቱ አብ ጋር አብሮ ያለው ነው በማለት ቅዱስ ጳውሎስ ጌታችን ኢየሱስ ክርስቶስ ከእግዚአብሔር አብ የባህሪ ልጅ መሆኑን ራሱ እግዚአብሔር አምላክ መሆኑን እየተናገረ ነው ማለት ነው። ቁጥር 17 ላይ ነገር ግን ወደ አረብ ሀገር ሄድኩ፣ እንደገናም ወደ ደማስቆ ደግሞ ተመለስኩ አለ። ኢየሩሳሌም ከመግባቴ በፊት ታስታውሳላችሁ፣ የሐዋርያት ስራ ላይ ኢየሩሳሌም በገባ ጊዜ ሐዋርያት ሸሽተውት ነበር፣ ሸሽተውት ነበር። ስንማር ታስታውሳላችሁ። ሐዋርያት ቅዱስ ጳውሎስን ሸሽተውት ነበር። ሊገላቸው ልክ ሊጨፈጭፋቸው የመጣ መስሏቸው ነበረ። በኋላ ላይ ነው አስተምረው እንትን ቀርበውት ካወቁት በኋላ ወደ እነሱ ማህበር እንዲገባ ያደረጉት። ስለዚህ ወደ ኢየሩሳሌም ከመሄዴ በፊት አለ ደማስቆ እያለ ወደ አረብ ሀገርና ወደ ደማስቆ ተመለስኩ እንጂ ኢየሩሳሌም ሄጄ ከሐዋርያት እግር ስር ትምህርት ተምሬ አይደለም ነው አይደለም። ካመንኩ በኋላ ወደ አረብ ሀገራት ሄጄ ነው ያስተማርኩት፣ ወደ ደማስቆም ነው ተመላልሼ ያስተማርኩት በማለት ቅዱስ ጳውሎስ ይነግራቸዋል። ለማን? ገላትያ ለሚገኙ ሰዎች። ከዛ ወዲያው ከ3 ዓመት በኋላ ኬፋን ልጠይቅ ወደ ኢየሩሳሌም ወጥቼ ከእርሱ ጋር 15 ቀን ሰነበትኩ። ከ3 ዓመት በኋላ ካመነ ጳውሎስ አምኖ ተጠምቆ ወንጌልን መስበክ ከጀመረ ከ3 ዓመት በኋላ ነው ወደ ኢየሩሳሌም ጴጥሮስ ጋር የሄደው። ኬፋ ማለት ጴጥሮስ ነው። እሺ፣ ስለዚህ ላስተምር ሄድኩ በማለት እዚህ የሐዋርያት ስራ ምዕራፍ 9 ቁጥር 26 ላይ ያለውን ያስቀምጣል። 15 ቀን አብሮት ተቀምጧል።
ከኬፋ ጋር ወይም ከጴጥሮስ ጋር 15 ቀን ተቀምጦ ትምህርት፣ በ15 ቀን ትምህርት አይፈጸምም ለማለት ሲሆን በ15 ቀን ውስጥ እናንተ የምትሉትን ትምህርት ተምሬያለሁ ማለት አይደለም። ወንጌልን ለመማር 15 ቀን በቂ አይደለም። 15 ቀናቶችን ግን ከኬፋ ጋር ተቀምጫለሁ፣ ግን ከ3 ዓመት በኋላ ነው ይሄም እያላቸው፣ ይሄም ከ3 ዓመት በኋላ ነው። ስለዚህ የጌታ ሐዋርያ ተብሎ አይጠራም፣ እሱ ሹመቱ ከሰው ነው እያሉ ይናገሩበት ስለነ ነው። ይሄ ሁሉም ያብራራላቸው ለገላትያ ሰዎች ማለት ነው፣ እንዲቀበሉት እንዲያምኑት። ይቀጥልና ቁጥር 19 ላይ ነገር ግን ከጌታ ወንድም ከያዕቆብ በቀር ከሐዋርያት ሌላ አላየሁም አለ። ከጌታ ወንድም ያዕቆብ የተባለ አለ። የጌታ ወንድም ከያዕቆብ ሲባል ማርያም የወለደችው ማለት ነው። ያዕቆብ አይደለም፣ አይደለም። ያዕቆብ የዮሴፍ ልጅ ሲሆን የማቴዎስ ወንጌል ምዕራፍ 13 ቁጥር 55 ላይ ተቀምጧል። ያዕቆብ ለምንድን ነው የጌታ ወንድም የተባለው ሲል የዮሴፍ ልጅ ስለነበረ ከዮሴፍ ጋር አብሮ ይኖር የነበረው ጌታችን ኢየሱስ ክርስቶስ ከያዕቆብ ጋር አብሮ ስላደገ። ስለዚህ ያዕቆብ የዮሴፍ ልጅ ሲሆን ጌታችን ጋር በአንድ ላይ ስላደገ የጌታ ወንድም ይባላል። ቅዱስ ጳውሎስ በ3 ዓመት ውስጥ ከኬፋ ከያዕቆብ ጋር ብቻ ነው የተገናኘው በማለት ይናገራል። ስለዚህ ያዕቆብ ከጌታችን ጋር ያደገ የዮሴፍ ልጅ መሆኑን ማወቅ ይኖርባቸዋል። ይህን እወቁ፣ አስምሩበት። እዚህ የማቴዎስ ወንጌል ምዕራፍ 13 ቁጥር 55 ላይ ተጽፎ ይገኛል። እንቀጥል ቁጥር 20 ላይ ስለዚህ ሐዋርያትን እኔ ማንንም አላውቅም ከጌታ ወንድም በስተቀር ያዕቆብን ነው የማውቀው በማለት ነው ቅዱስ ጳውሎስ የሚናገረው። ቁጥር 20 ላይ ስለምጽፍላችሁ ነገር እነሆ በእግዚአብሔር ፊት ሐሰት አልናገርም አለ። ስለምጽፍላችሁ ምንም ነገር ውሸት እየተናገርኩ አይደለም፣ እግዚአብሔር አምላክ በሚያውቀው አላቸው። በክርስቶስ ያሉት የይሁዳ ማህበሮች ፊቴን አያውቁም ነበረ። እናንተ ጋር የመጡት የይሁዳ ማህበርተኞች ፊቴን እንኳን አያውቁትም ነበረ። በክርስቶስ አምነው በይሁዳ ሀገር የሚኖሩ ምዕመናን መልኬን እንኳን አላዩትም። ቅዱስ ጳውሎስ ከኦሪት ወደ ወንጌል እንደተመለሰ በኢየሩሳሌም ውስጥ ብዙ አላስተማረም ስለነበረ በይሁዳ የሚኖሩ ምዕመናን እንኳን ፊቴን አያውቁትም ነበረ። እኔ አላስተማርኩም ኢየሩሳሌም አያውቁትም። ነገር ግን ቀድሞ እኛን ያሳድድ የነበረ እርሱ በፊት ያጠፋው የነበረው ሃይማኖት አሁን ይሰብካል ተብሎ ግን ሲነገር ይሰሙ ነበር። ኢየሩሳሌም ውስጥ ይሰሙ ነበር። ሲያሳድደን፣ ሲገለን፣ ሲጨፈጭፈን የነበረው በክርስቶስ አምኖ ወንጌል እያስተማረ ነው የሚል ወሬ ይሰሙ ነበረ። እኔ ኢየሩሳሌም ገብቼ አላስተማርኩም፣ የነበርኩት ደማስቆና አረብ ሀገራቶች ነበር ሳስተምር የነበረው በማለት ቅዱስ ጳውሎስ ይናገራል ማለት ነው። ቁጥር 24 ላይ ስለ እኔ እግዚአብሔር ያከብሩ ነበረ፣ ፊቴን ባያዩትም እኔ ተመልሼ የክርስቶስ በመሆኔ ስለ እኔ ምን እግዚአብሔር አምላክን ያከብሩ ነበር። ፊቴን እንኳን ባያዩ ስለማደርገው ነገር እግዚአብሔር አምላክን ያከብሩ ነበር። ከ3 ዓመት በኋላ ነው ለመጀመሪያ ጊዜ ለ15 ቀን ኬፋ ጋር የተገናኘ ነው እያለ ይነግራቸዋል ማለት ነው። ስለዚህ ነው ቅዱስ ጳውሎስ ይህንን የሚናገረው ማለት ነው። ቅዱስ ጳውሎስ ይህን የሚናገረው። ስለዚህ በዚህ በገላትያ ላይ ዘግይታችሁ የመጣችሁ ሰዎች እንድታውቁ የገላትያ መልእክት ቅዱስ ጳውሎስ የጻፈው ሮም ተቀምጦ ነው። ለገላትያ ሰዎች መልእክቱን ይዞ አሁን እቺ መልእክቷን ይዟት የሄደው ቲቶ ነው። ቲቶ ነው ያደረሰው። ገላትያ ኤዚያ ውስጥ የምትገኝ፣ እስያ ውስጥ የምትገኝ አንድ ሀገር ናት። አንድ ከተማ እንዲሁ ወይም አንድ ከተማ ናት። እዚች ገላትያ ውስጥ የነበሩ ሰዎች ቅዱስ ጳውሎስ በመንገድ በሚያልፍበት ወደ እነዚህ ወደ ቆሮንጦስ ወደ ተለያየ ቦታ በሚያልፍበት ሰዓት ገብቶ ያስተማረባት ቦታ ናት። እዛ ክርስቶስን የተቀበሉ ሰዎች መጀመሪያ ያምኑት የነበረው ጣዖት አምላኪዎች ነበሩ። ከጳውሎስ በፊት ገብቶ ያስተማረ ማንም የለም። ጳውሎስ ገብቶ ሲያስተምር የመጀመሪያው ነው። በመጀመሪያ ትምህርቱ ነው የተመለሱት። እሺ share አድርጉት። እሺ ሪፖርት እየተደረገ ነው። Anyway share በደንብ ይደረግ። እሺ እግዚአብሔር አምላክ ይርዳን። ስለዚህ ወይ ጉድ! እሺ ስለዚህ እዚህ የገላትያ መልእክት ዋነኛ የተጻፈበት ነገር ቅዱስ ጳውሎስ አስተምሮ ከወጣ በኋላ ከገላትያ ወደ ሮም በተመለሰበት ሰዓት እና ወደ ተለያዩ ሀገራቶች እየዞረ በሚያስተምርበት ሰዓት ላይ ታስሮ ነበረ ቅዱስ ጳውሎስ። እና ይህን በታሰረበት ሰዓት ላይ በተለይ ወደ ኢየሩሳሌም ከመጣ በኋላ እስር ላይ በነበረበት ሰዓት እነዚህ የሐሰት መምህራን የሚባሉት አይሁዳውያኖች ወይም ይሄ የይሁዳ ነገድ ተብሎ የሚጠሩት የአይሁድ ተከታዮች ወደዚህ ገላትያ ከተማ በመግባት በክርስቶስ ያመኑትን ይቃወሟቸው ነበረ። መዳን በጥምቀት አይደለም፣ ግዝረትን ካልተገዘራችሁ እንዴት ነው የምትድኑት? የእግዚአብሔር ሕዝብ ተብላችሁ አትጠሩ፣ ሲጀመር አህዛቦች የእግዚአብሔርን መንግስት መውረስ አይችሉም እያሉ ይቃወሟቸው ነበረ። ሌላው ጌታችን ኢየሱስ ክርስቶስን እንደ ፍጡር ይቆጥሩ ነበር። አምላክ አይደለም፣ ራሱን ከእግዚአብሔር አብ ጋር ያስተያያል እያሉ በክርስቶስ ላይ ያምፁ ስለነበረ፣ ሌላው ደግሞ ቅዱስ ጳውሎስን ሹመቱን ያገኘው ከፍጡር ነው እንጂ ከአምላክ አይደለም በማለት ይቃወሙ ስለነበረ የተጻፈው። ቅዱስ ጳውሎስ ይህን ሲጽፍ ሮም ነበረ። መልእክቱን ያደረሰው ቲቶ ነው። የገላትያ መልእክት ስድስት ምዕራፋቶች ናቸው ያሉት። ቅዱስ ጳውሎስ በዚህ በገላትያ ላይ ዋና ዋና መልእክቱ የመጀመሪያው ከሐሰተኛ ትምህርት እንዲቆጠቡ፣ እንዲስተካከሉ፣ እሱ ያስተማራቸው ትምህርት ትክክለኛ መሆኗን ከእግዚአብሔር ዘንድ መሆኑን፣ እነዚህ የሐሰተኛ አስተማሪዎች ገብተው እንዴት በፍጥነት እንደለወጧቸው፣ ለምንድን ነው እንደዚህ በፍጥነት ያስተማርኳችሁን ትምህርት ትታችሁ ወደ ሌላ ሃይማኖት የገባችሁት እያለ ቅዱስ ጳውሎስ በጣም በከፍተኛ ደረጃ እየተቃወመ ነው የሚናገራቸው። እንዴት ገባችሁ? እንዴት ተለወጣችሁ? በምን አይነት መንገድ ነው አዲስ ኪዳንን ትታችሁ ድጋሜ ወደ መጀመሪያው ነገር የተመለሳችሁት እያለ ይቃወማቸዋል። እኔ ደግሞ መምህራችሁ ነኝ፣ አባታችሁ ነኝ፣ ሹመቴም ከእግዚአብሔር ነው እንጂ ከሰው አይደለም፣ ክርስቶስም የእግዚአብሔር አብ የባህሪ ልጁ ነው እያለ ስለ ክርስቶስ በደንብ አድርጎ የነገራቸው ነው። እንግዲህ ምዕራፍ 1ን ተምረናል። እግዚአብሔር አምላክ እንድንጨርስ፣ እንድንማር፣ እውቀት እንድንይዝበት፣ መልእክታቶችን ሁሉ በልባችን ለእግዚአብሔር አምላክ እንዲያስቀምጥልን፣ መጽሐፍ ቅዱስን ገልጠን የማንበብ አቅማችን ጠንካራ እንዲሆን፣ ለምንጠየቀው ጥያቄ ከነ ምክንያቱ ቅዱስ ጳውሎስ ለገላትያ የጻፈበት ምክንያት ዋና ዋናው ይሄ ነው። በዚህ በስድስቱ ምዕራፍ ዋነኛው ነጥብ ያስጨበጠው ይሄ ነው። ሚስጥራቶቹ እነዚህ ናቸው፣ ይሄ ይሄ እንደዚህ ነው ምናምን እያልን የምንዘረዝር እንድንሆን እግዚአብሔር አምላክ ይርዳን። የተማርነውን ሁሉ እግዚአብሔር አምላክ በልባችን ያድርግልን። የሚያስተምር እግዚአብሔር አምላክ ነው። እኛ ልጆቹ እንማራለን። ኖረንም ተምረንም በስራም ራሳችንን ገልጠን የእግዚአብሔር ልጆች ለመሆን ያብቃን። የመጀመሪያው ምዕራፍ 1 በዚህ ይጠናቀቃል ማለት ነው። ነገ ምሽት 1 ሰዓት ተኩል ላይ ምዕራፍ 2ን እንቀጥላለን። ነገ ምሽት እግዚአብሔር አምላክ ካደረሰን ደግሞ የሮሜ መልእክትም በዚሁ በዩቲዩብ ላይ ይቀጥላል ማለት ነው። ቤተሰብ ያልሆናችሁ ዛሬ የመጣችሁ ዩቲዩቡን ተቀላቀሉ። ማታ 12 ሰዓት 12 ሰዓት ቋሚ ዩቲዩብ ላይ ትምህርት አለን። ቴሌግራም group ተቀላቀሉ። ልክ ስንገባ ገብተናል እንላችኋለን። ቲክቶክ ላይ ከምሽቱ 1 ሰዓት ተኩል ጀምሮ እስከዚህ ሰዓት ድረስ ሁልጊዜ ትምህርት አለ። አንዳንድ ምዕራፍ እንማራለን። ተቀላቀሉን። እግዚአብሔር አምላክ ይጠብቀን። በጸሎታችሁ አትርሱኝ፣ አስቡኝ። ወስብሐት ለእግዚአብሔር ወላዲቱ ድንግል ለመስቀሉ ክብር። ይቆየን። ክብር ለመድኃኔዓለም ይሁን። በዛሬው ትምህርት ያልገባችሁ ነገር ካለ ጥያቄም ካላችሁ መግባት ትችላላችሁ። ይቆየን።